Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ። አርዕስተ ዜና። በሸዋል 10 ዙሪያ ለተፈጠረው የመረጃ ክፍተት ቢላል ቲቪ ይቅርታ ጠየቀ። ኢትዮጵያ በዓለም ከፍተኛ ቁጥር ያላቸው ተፈናቃዮች ያሉባት ሀገር ሆነች። በአውሮፓና አሜሪካ ሀገራት አዲስ ተላላፊ ገዳይ ወረርሽኝ ተከሰተ። ፈረንሳዊው ዜጋ ከመስጂድ አልሐረም ህንፃ በመዝለል ራሱን ማጥፋቱ ተሰማ። ደቡብ ሱዳን በናይል ወንዝ ላይ የመጀመሪያውን ቋሚ ድልድይ ገነባች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ቢላል መረጃ ነው። ከመረጃው ጋር ሰይድ መሐመድ ነኝ። አብራችሁን ቆዩ። በሸዋል 10 ቀን በፌዴራል መጅሊስ ቅጥር ግቢ ውስጥ ተካሂደው በነበረው ጉባኤ በዶክተር ጀይላን ኸድርና በተቀዳሚ ሙፍቲ ሀጂ ዑመር እድሪስ መካከል የነበረውን አለመግባባት በዘገብንበት ወቅት በቦታው ነበርኩኝ ብለው አስተያየት ከሰጡን ከሼህ አብደላ ሙስጠፋ ከተቀበልናቸው መረጃዎች መካከል ስህተት የሆኑና የፌዴራል መጅሊሱን ምክትል ፕሬዝደንት ስም በተሳሳተ መንገድ ያነሱ መሆናቸውን ባደረግነው የመረጃ የማጣራት ስራ ያረጋገጥን በመሆኑ ለተፈጠረው የመረጃ ክፍተት ዝግጅት ክፍላችን መላውን ህዝበ ሙስሊም ይቅርታ ይጠይቃል። ይህን ጉዳይ በተመለከተ የቢላል ቲቪ ስራ አስኪያጅ ከሆኑት አቶ ጃፈር ስዩም ጋር ቆይታ አድርገናል። አቶ ጃፈር ስለመጡ እናመሰግናለን። ምን ባሳለፍነው ጊዜ የዘገባ ስህተት መፈጠሩን አንስተናልና ያረጋገጣችሁት እውነት ምንድን ነው?
ትንሽ ወደኋላ ያሉትን ነገሮች እንትን ለማለት ያው ሸዋል 10 የመጅሊሱ ስብሰባ በተደረገበት ሰዓት ከተለያዩ አካላት የተለያዩ መረጃዎች እየደረሱ ነበር። መጀመሪያ ታስታውስ ከነበረ ከአክቲቪስት አዱኛ ሙጬ ጋር ቆይታ አድርገን ነበር። ሌሎች ሰዎች ደግሞ ያው እኛ ጋም ተጨማሪ የሆኑ ነገሮች አሉ ማንሳት የምንፈልጋቸው ነገሮች አሉ ብለውን ከሼህ አብደላ ሙስጠፋ ጋር ነበር ቆይታ ያደረግነው።
ብለውን
ሆኖም እዛ interview ላይ ወደ መጨረሻ ላይ ያካተትናቸው ድምጾች ቅድም አንተም በዜናው ላይ እንዳነሳኸው ምክትል ሊቀመንበር የሆኑትን ዶክተር ጄይላን ከድርን የተሳሳተ ነገር ነበር እንትን ያሉት። ለውይይትም ተዘጋጅተናል፣ ለመደባደብ ተዘጋጅተናል ብለዋል የሚል ነበረ። በቦታው ከተገኙት ሰዎችም እንዲሁም ደግሞ በድምጽ ማስረጃ ከሼህ ቃሲም ስልክ ላይ የተገኘ የድምጽ ማስረጃ ነው። ዶክተር ጄላን በአረብኛ የተናገሩትንም ሰምተናል። ሁለት አማራጮች አሉን፣ ወይ የውይይት መንገድ ካልሆነ ደግሞ እዚሁ እንደምታዩት ስንጨቃጨቅ ነው ምንቆየው የሚል ሀሳብ ነበር ያነሱት ዶክተር ጄላን። ሆኖም ሻህ አብደላ ያንን ለምን እንደሆነ አልገባኝም፣ በተሳሳተ መንገድ ተረድተውት ይሁን ወይም በሌላ ምክንያት ለሁለቱም ተዘጋጅተናል የሚል አይነት ነገር ነበር ያነሱት። ያ ደግሞ በዶክተር ጄላን አልተገለጸም ነበረ ወይም በተሳሳተ መንገድ ነው የተረዱት። ስለዚህ ያንን ቅድም እንዳልኩ በቦታውም ከተገኙት በድምፁ ማስረጃ ጭምር ማረጋገጥ ችለናል እና ይሄ ደግሞ ሀሰት ነው። እኛ ቢላል መረጃ ላይ ውሸትን አንዘግብም። በተቻለን መጠን inclusive ለመሆን እንሞክራለን፣ ሁሉንም ነገር ለማሳየት እንሞክራለን እንጂ ሰዎችን ያልተናገሩትን ተናግረዋል ብለን በዚህ መንገድ እንትን አንልም። ለዛ ህዝበ ሙስሊሙንም ሆነ ዶክተር ጄላንንም ሁሉንም ይቅርታ መጠየቅ እንፈልጋለን።
እንደውም በዜናው መረጃው ከተለቀቀ በኋላ የታላቁን ሼህ የሼህ አብደላ እድሪስን ፎቶግራፍ ሁሉ
እሱም የኛው ጥፋት ነው
ተያይዞ እሳቸው ናቸው የሚል ማደናገሪያ ሁሉ ነበር።
ልክ ነው። እዛም ላይ የኛው ጥፋት ነው። ምክንያቱም ሼህ አብደላንም ስንል ሙሉ ስማቸውን ጠቅሰን እኒህ ሼህ አብደላ ሙስጠፋ ነው የሚባሉት፣ የመጡበትን ቦታ ጠቅሰን የተሟላ ነገር ለህብረተሰቡ ብንሰጥ ኖሮ እንደዚህ አይነት ክፍተት አይፈጠርም ነበር እና አንዳንድ ሰዎች የሻህ አብደላ እድሪስን ፎቶ ተጠቅመው ሻህ አብደላ እድሪስም እጅግ አዝነው እንደነበረ አነጋግሬያቸዋለሁ እሳቸውንም። ምክንያቱም በቦታው እኛ ባንጠቀማቸውም ሰዎች ግን የእኛን ዜና ተጠቅመው የእሳቸውን ምስል አካተው በዝግጅት ክፍላችን ስም ይቅርታ ማለት እንፈልጋለን። የእኛው ጥፋት ነው፣ ሌላ ምንም እንትን የለውም። Verify አድርገን ይህንን ነገር ማስተካከል ነበረብን። በዛ መንገድ እንግዲህ ህብረተሰቡ እንዲረዳው በዚሁ አጋጣሚ እንጠይቃለን። እንግዲህ
መልካም። አቶ ጃፈር የቢላል ቲቪ ስራ አስኪያጅ ለሰጡን ማብራሪያ እናመሰግናለን።
እኔም አመሰግናለሁ።
በተያያዘ ዜና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ ስብሰባ በዛሬው ዕለትም ቀጥሎ የዋለ ሲሆን በዛሬው ስብሰባ ከ25ቱ ዑለሞች ውስጥ ሙፍቲን ጨምሮ አምስት ዑለሞች ያለመገኘታቸውን ለማወቅ ተችሏል። ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ስብሰባው ይካሄድ ከነበረበት የስካይላይት ሆቴል ወደ መጅሊሱ ቅጥር ግቢ እንዲቀየር የጠየቁ ሲሆን ሌሎች ዑለማዎች ግን ከስብሰባው ሰላማዊነት አንጻር ለ2 ቀን የተካሄደበት ስካይላይት ሆቴል ላይ እንዲቀጥል መወሰናቸውን፣ ሙፍቲና አራት ዑለማዎች በዛሬው ስብሰባ ላይ ሳይገኙ መቅረታቸውን መረጃዎች አመላክተዋል። በዚህም ምክንያት ለስብሰባው ምልአተ ጉባኤው በመሟላቱ ስብሰባው በምክትል ፕሬዝደንቱ ዶክተር ጄላን እየተመራ መከናወኑ የተገለጸ ሲሆን ሆኖም እስካሁን የመጅሊሱ ረቂቅ ሕገ ደንብ አለመጽደቁ ነው የተነገረው። የመጪው ክረምት ዝናብ ሁኔታ ከፍተኛ ጎርፍ ሊያስከትል የሚችል መደበኛና ከመደበኛ በላይ የሆነ 85% የሀገሪቱ አካባቢ የሚሸፍን ስርጭት እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። የመጪው ክረምት ወቅት የአየር ጠባይ አዝማሚያ መረጃን በአግባቡ ተገንዝበው ሊኖሩ የሚችሉ የጎርፍ አደጋ ስጋቶችን ለመቋቋም የቅድመ ጥንቃቄ ዝግጅት ማድረግ እንደሚገባም አስመዝግቧል። ኢንስቲትዩቱ ከሁሉም ክልሎች ከተውጣጡ የኢኮኖሚና ማህበራዊ ሴክተሮች አመራሮችና ባለሙያዎች ጋር መወሰድ ባለባቸው እርምጃዎችና የትኩረት አቅጣጫዎች ላይ መክሯል። ኢንስቲትዩቱ የአየር ጠባይ የመረጃ አገልግሎት ጥራት በጠበቀ መልኩ ለተጠቃሚዎች ተደራሽ ለማድረግ እየሰራ መሆኑንም ተናግረዋል። በመጪው ክረምት ወቅት የአየር ሁኔታ መረጃን በትክክል እንዲረዱ ከማድረግ ባለፈ ተጋላጭ የሆኑ የማህበራዊና ኢኮኖሚያዊ ሴክተሮች የጋራ አቅጣጫ በማስቀመጥ ርብርብ ለማድረግ እንደሆነም ተገልጿል። በተለይ ግብርና፣ ጤና፣ ውሃ፣ አደጋ መከላከልና ስራ አመራር ተቋማትን ጨምሮ ሌሎች ሴክተሮች በቅንጅትና በትብብር በጉዳዩ ዙሪያ ትኩረት ያስፈልጋል ነው የተባለው። ሂጅራ ባንክ፣ ዘምዘም ባንክን ጨምሮ በርካታ ድርጅቶች ከኢትዮ ቴሌኮም ጋር ስምምነት ፈጸሙ። በዛሬው ዕለት በኢትዮ ቴሌኮም የደቡብ ምዕራብ አዲስ አበባ ጽሕፈት ቤት በተደረገው ስምምነት የኢትዮ ቴሌኮምን የመረጃ ማዕከል ለመጠቀም አምስት ተቋማት ስምምነት ፈጽመዋል። ተቋማቶቹ ዘመን ባንክ፣ ሂጅራ ባንክ፣ ዘምዘም ባንክ፣ ዌብ ስፕሪክስ እና ሬይስ ማይክሮ ፋይናንስ እንደሆኑ ተነግሯል። በስነ ስርዓቱ ላይ ንግግር ያደረጉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከዚህ ቀደም ኢትዮ ቴሌኮም አይደለም ለሌሎች ተቋማት የዳታ አገልግሎት መስጠት ቀርቶ ለራሱም በቂ የዳታ ማዕከል አልነበረውም ያሉ ሲሆን አሁን ላይ ግን ከራሱ አልፎ ለሌሎችም ለመትረፍ በቅቷል ብለዋል። በዝርዝር ወደ ያዝናቸው መረጃዎች ስናመራም ኢትዮጵያ ከ5 ሚሊዮን በላይ የአገር ውስጥ ተፈናቃዮችን በመያዝ በዓለም ከፍተኛ ቁጥር ያላቸው ተፈናቃዮች ያሉበት ሀገር መሆኗ ተነግሯል። Internal Displacement Monitoring Center የተባለው ተቋም ባወጣው ሪፖርት የአውሮፓውያኑ 2021 ማብቂያ ላይ በመላው ዓለም የሀገር ውስጥ ተፈናቃዮች ቁጥር 59.1 ሚሊዮን መድረሱን ገልጿል። እንደ ኢትዮጵያ ሁሉ አፍጋኒስታን፣ ሶሪያ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ያሉ ሀገራት ደግሞ በርካታ የሀገር ውስጥ ተፈናቃዮች የሚገኙባቸው ሀገራት ናቸው። ዝርዝሩን ነዋል መሐመድ ታቀርበዋለች።
ኢትዮጵያ ከ5 ሚሊዮን በላይ የሀገር ውስጥ ተፈናቃዮችን በመያዝ በዓለም ከፍተኛ ቁጥር ያላቸው ተፈናቃዮች ያሉባትም ሀገር ሆነች። Internal Displacement Monitoring Center የተባለው ተቋም የአውሮፓውያኑ 2021 ማብቂያ ላይ በመላው ዓለም የሀገር ውስጥ ተፈናቃዮችን ቁጥር 59.1 ሚሊዮን መድረሱንም አስታውቋል። እንደ ኢትዮጵያ ሁሉም አፍጋኒስታን፣ ሶሪያና ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ያሉ ሀገራት ደግሞ በርካታ የሀገር ውስጥ ተፈናቃዮች የሚገኙባቸውም ሀገራት ናቸው ተብሏል። በዓለም ላይ በርካታ የሀገር ውስጥ ተፈናቃዮች የሚገኙት ከሰሃራ በታች ባሉ ሀገራትም ሲሆን በኢትዮጵያ ብቻም የተመዘገበው 5 ሚሊዮን የተፈናቃይ ሕዝብ ቁጥር በአንድ ሀገር የተመዘገበም ትልቁ አሃዝ ሆኗል ብሏል ድርጅቱ። በትግራይ ክልል ተቀስቅሶም አጎራባች ወደሆኑት አማራና አፋር ክልሎች ተሸጋግሮ የነበረው የሰሜን ኢትዮጵያው ጦርነት በሚሊዮን የሚቆጠሩ ሰዎችን ከቀያቸው ማፈናቀሉም ይታወሳል። ይህን ጦርነት ተከትሎም በትግራይ፣ በአማራና በአፋር ክልሎች የተፈናቀሉ ሰዎች ቁጥር በሚሊዮኖች የሚቆጠሩ መሆናቸውን የተባበሩት መንግስታትም ገልጾ ነበር። ከሰሃራ በታች ባሉ ሀገራትም ከግጭት ጋር ተያይዞ የተፈናቀሉ ሰዎች ቁጥር 11.6 ሚሊዮን ህዝብ ሲሆን ከተፈጥሮ አደጋ ጋር በተያያዘ ደግሞ 2.6 ሚሊዮን ህዝብ ቀየውን ጥሎ ለመሰደድም ተገዷል ተብሏል። ዲሞክራቲክ ሪፐብሊክ ኮንጎ፣ አፍጋኒስታንና ማይናማር እንደ አውሮፓውያን አቆጣጠር በ2021 ላይ ከፍተኛ የሀገር ውስጥ ተፈናቃዮችን በመመዝገባቸው የሀገር ውስጥ ተፈናቃዮችን ቁጥር የሚከታተለው ማዕከልም ገልጿል። ምንም እንኳን በመካከለኛው ምስራቅና በሰሜን አፍሪካ በሚገኙ ሀገራት የሀገር ውስጥ ተፈናቃዮች ቁጥር በ10 ዓመታት ውስጥ ለመጀመሪያ ጊዜ ቢቀንስም አሁንም በቀጠናው ተፈናቅለው የሚገኙ ሰዎች ቁጥር አሳሳቢ ነውም ተብሏል። ሪፖርቱን ያወጣው ተቋምም በገንዘብ የሚደገፈውን የ Norwegian Refugee Council ዋና ጸሐፊ ያን ኢንግላንድ አሁን በዓለማችን ያለው ሁኔታም የበለጠ አሳሳቢ በመሆኑ የተፈናቃዮች ቁጥር እንዲጨምርም ተገዷል ሲሉም ገልጸዋል። ዋና ጸሐፊው ይህ ሪፖርት በዩክሬን የተፈናቀሉ 8 ሚሊዮን ሰዎችን እንደማይጨምር ማስታውሰው የዓለም መሪዎች የሰው ልጆችን ስቃይ መቅረፍ እንዲቻላቸውም ግጭቶችን በመግታት ስለሚቻልበት ሁኔታ መሰረታዊ የሆነው የአስተሳሰብ ለውጥ ማምጣት ይኖርበታልም ብለዋል። የአውሮፓውያን አቆጣጠር በ2021 ላይ 38 ሚሊዮን የሀገር ውስጥ ተፈናቃዮችም ተመዝግበዋል። ከእነዚህ መካከልም 14.4 ሚሊዮን የሚሆኑ ከቀያቸው ለመሸሽ የተገደዱትም በግጭት ምክንያት ነው ተብሏል። የ Internal Displacement Monitoring Center ዳይሬክተር አሌክሳንደር ቢላክም በቀድሞ መኖሪያ ስፍራ ዘላቂና አስተማማኝ ሁኔታ መፍጠር ካልተቻለ አሊያም ተፈናቃዮችን በሌላ አካባቢ ማስፈር ካልተቻለም ለረጅም ጊዜ የዘለቀውን የሀገር ውስጥ ተፈናቃዮችን ጉዳይ መቅረፍ አይቻልም ብሏል። የተፈናቃይ ሰዎችን ሕይወት አጣብቂኝ ውስጥ የከተቱ ችግሮችን ለመፍታትም የሰላም ግንባታና የልማት ስራዎችም ያስፈልጋሉ ብሏል። እንደ ሪፖርቱም ከሆነ ከግጭት ቀጥሎ ሰዎች ከቀያቸው እንዲፈናቀሉ እያደረገ ያለው ዋነኛ ምክንያትም ከአየር ጸባይ ጋር ተያይዞ የሚከሰቱ አደጋዎች ናቸው ተብሏል። እንደ አውሮፓውያን አቆጣጠር በ2021 ከተመዘገበው የሀገር ውስጥ ተፈናቃዮች መካከልም 23.7 ሚሊዮን የሚሆኑት ቀያቸውን ጥለው የሸሹትም ተፈጥሯዊ በሆኑ አደጋዎች ሳቢያ ነው ተብሏል። ግጭትም ከተፈጥሯዊ አደጋ ጋር በመደማመር በርካታ ሀገራት በርካቶችን አፈናቅሏል። የኮቪድ-19 ስርጭትም የተፈናቃዮችን ሕይወት ከባድም አድርጎታልም ተብሏል። በዓለማችን ላይ ከተመዘገቡት የሀገር ውስጥ ተፈናቃዮች መካከልም ከ25 ሚሊዮን የማያንሱት እድሜያቸውም ከ18 ዓመት በታች መሆኑም ታውቋል።
በቤንሻንጉል ጉሙዝ ክልል አሶሳ ዞን ስር ከሚገኘው የአሶሳ ማረሚያ ቤት 14 ተጠርጣሪዎች ማምለጣቸውን የዞኑ ማረሚያ ቤት መምሪያ ኃላፊ ኮማንደር ጠይባ መሐመድ መናገራቸውን ኢትዮጵያ ኢንሳይደር ዘግቧል። ካመለጡ ተጠርጣሪዎች ጋር አብረው ለማምለጥ ሙከራ ያደረጉት ሁለት እስረኞች መያያዛቸውም ኃላፊው ገልጸዋል። ተጠርጣሪዎቹ ከማረሚያ ቤቱ ያመለጡት ትላንት አመሻሽ ላይ መሆኑን ያስታወቁት ኮማንደር ጠይባ ከማረሚያ ቤቱ ያመለጡት ግለሰቦች በወቅታዊ ሁኔታና በአስቸኳይ ጊዜ አዋጁ ምክንያት ተጠርጥረው በቁጥጥር ስር ያሉ ናቸው ያሉ ሲሆን ከእነርሱ ውስጥ የተወሰኑት ትላንት ፍርድ ቤት ቀርበው ነበር ብለዋል። ተጠርጣሪዎቹ ያመለጡት ቆጠራ እየተከናወነ ባለበት ሰዓት ሮጠው በአጥር ዘለው መሆኑ የተነገረ ሲሆን ታሳሪዎቹን ለመያዝ የሞከረ የማረሚያ ቤቱ ፖሊስ ጉዳት እንደደረሰበትም ተጠቁሟል። እንዲሁም በወቅቱ ተጠርጣሪዎቹን ለማስቆም የሞከረው የማረሚያ ቤቱ አባል በስለት ሶስት ቦታዎች ላይ መወጋቱንና አሁን በአሶሳ ሆስፒታል ሕክምና ላይ እንደሚገኝም አስረድተዋል። ኮማንደሯ ተጠርጣሪዎችን ለመያዝ የዞኑ ማረሚያ ቤት ክትትል እያደረገ መሆኑን ጠቁመዋል። ከአሶሳ ማረሚያ ቤት እስረኛ ሲያመልጥ የአሁኑ የመጀመሪያ ጊዜ አይደለም። የብሔራዊ ደህንነት አገልግሎት ሰራተኞችን ከፖለቲካ ድርጅት አባልነት የሚከለክል አዋጅ ለሕዝብ ተወካዮች ምክር ቤት መቅረቡ ተገልጿል። የኢፌዴሪ ሚኒስትሮች ምክር ቤት መጋቢት 17 2014 ተወያይቶ ለፓርላማው የመራው የብሔራዊ መረጃ ደህንነት አገልግሎትን እንደገና ለማቋቋም ተሻሽሎ የቀረበው ረቂቅ አዋጅ ትላንት በሕዝብ ተወካዮች ምክር ቤት ቀርቦ ውይይት ተደርጎበታል። ዝርዝሩን ኢማን መሐመድ ታቀርበዋለች።
ከደህንነት መስሪያ ቤት የተገኘው መረጃ ያለ ኃላፊ ፍቃድ መግለጽ እንደሚያስቀጣ የሚደነግግ የአዋጅ ማሻሻያ ለፓርላማ ቀረበ። የፌዴራል ሚኒስትሮች ምክር ቤት መጋቢት 17 2014 ተወያይቶ ለፓርላማው የመራው የብሔራዊ መረጃ ደህንነት አገልግሎት እንደገና ለመቋቋም ተሻሽሎ የቀረበውን ረቂቅ አዋጅ ትላንትና ግንቦት 11 በሕዝብ ተወካዮች ምክር ቤት ቀርቦ ውይይትም ተደርጎበታል። የደህንነት መስሪያ ቤቱ ሰራተኛ ያልሆነ ግለሰብ ያገኘው መረጃ ከመስሪያ ቤቱ ኃላፊ ፍቃድ ውጪ ይፋ ካደረገ በወንጀል ሕግ እንዲቀጣ የሚደረግ አዋጅ ማሻሻያ ረቂቅ ለፓርላማ ቀርቦ የአዋጁ ማሻሻያ ከደህንነት መስሪያ ቤቱ የሚሰጥ መረጃ ጥቅም ላይ አለማዋል ቅጣት እንደሚያስከትል መደንገጉን ከኢትዮጵያ ኢንሳይደር ያገኘነው መረጃም አመላክቷል። ከ9 ዓመት በፊት የወጣው የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የወጣ አዋጅ በሚያሻሽለው በዚህ ረቂቅ የአገልግሎቱ ሰራተኞች ከፖለቲካ ድርጅት አባልነት ወይም በመሰል የፖለቲካ ጉዳዮች ላይ በቅስቀሳ ላይ መሳተፍ የሚከለክልም አዋጅም ተካቶበታል። በዚህ ረቂቅ አዋጅ የተቋሙ ሰራተኞች ከፖለቲካ ድርጅት አባልነት በተጨማሪም የመረጃና ደህንነት ስምሪት ላይ የተለያዩ ዝግጅትና የህይወት መስዋዕትነት የሚጠይቁ የሙሉ ጊዜ ስራና አገልግሎት በመሆኑ እንዲሁም ሰራተኞች አገልግሎቱ በሚመድባቸው ማናቸውም ቦታና ጊዜ የተሰጣቸውን ግዳጅ የመወጣት ኃላፊነት የተጣለባቸው መሆኑን በሌላ ገቢ በሚያስገኝ ስራ እንደማይጋሩም ገደብ ተጥሎባቸው እንደነበረም ይታወቃል። ከዚህ ጋር በተገናኘ በየጊዜው ከሚኖረው የኑሮ ውድነት አንጻር በተልዕኮ አፈጻጸም ላይ ጫና እንዳይፈጠር ለማድረግ ሰራተኞቹ ለማቆየትና ሌሎች ወደ ተቋሙ እንዲቀላቀሉ ያስችላል የተባለ የተሻለ ደሞዝና ጥቅማ ጥቅም ክፍያ እንዲከፍላቸው የሚያስችል አሰራር በአገልግሎቱ በኩል ተሰጥቶ ለመንግስት በማቅረብ እንዲፈቀድ እንደሚደረግ ረቂቁም ይደነግጋል። በሌላ በኩል በአዋጅ ማሻሻያ ረቂቅ ላይ በአገልግሎቱ ሰራተኛ ያልሆነ ማንኛውም ሰው በስራው አጋጣሚው ወይም በስራ ስምሪቱ ያወቃቸውና ያገኛቸውን ማንኛውንም መረጃ፣ ሰነድ ወይም ሪከርድ የተደረገ መረጃ ወይም ምንጭ ያለ ዳይሬክተር ጄኔራል ፍቃድ ከገለጻ አግባብ ባላቸው የወንጀል ሕግ ድንጋጌዎች መሰረት እንደሚቀጣም አስፍሯል። ሌሎችና ተያያዥ በርካታ ያሉ ጉዳዮችን ያካተተ የአዋጅ ማሻሻያ በሕግ በፍትህና በዲሞክራሲ ጉዳይ ቋሚ ኮሚቴ በዝርዝር እንደሚታይም ተመርቷል።
ከውጭ ወደ ያዝናቸው መረጃዎች እናልፋለን። ፈረንሳዊው ዜጋ የነበረው አዙዞ ቡቶባ ከመስጂድ አልሐረም ህንፃ ላይ በመዝለል ራሱን ማጥፋቱ ተሰምቷል። ግለሰቡ በትላንትናው ዕለት ምሽት ላይ ነው ከሶስተኛ ፎቅ በመዝለል ራሱን ያጠፋው። ከፍተኛ ጉዳት ደርሶበት ወደ ሆስፒታል ቢሄድም ሕይወቱ ሊያልፍ ችሏል። አዙዞ ቡቶባ ነፍሰ ጡር ባለቤትና ሁለት ልጆች እንደነበሩትም ዘገባዎች አመላክተዋል። ድርጊቱን ተከትሎም በመስጂድ አልሐረም የደህንነት ካሜራዎች በተቀረጹት የቅርብ ጊዜ ቪዲዮ ላይ እንደታየው አዙዞ ቡቶባ የተባለው ሟች ራሱን ከማጥፋቱ በፊት ከመስጂድ አልሐረም ኢማም ጋር ማውራቱን አሳይቷል። ቤተሰቦቹ በሰጡት ቃልም ሟች የተወሰነ የአእምሮ እክል እንደነበረበት የገለጹ ሲሆን ለሞት የዳረገውን ትክክለኛ ምክንያት ማወቅ አልተቻለም። አስክሬኑ ወደ ሆስፒታል ተወስዶ ምርመራ እየተካሄደበት ሲሆን ለድርጊቱ መንስኤ የሆነውን የብረት አጥር እያለ እንዴት ራሱን ማጥፋት እንደቻለ በማጣራት ላይ እንደሚገኝ የሳውዲ ፖሊስ አስታውቋል። ከዚህ ክስተት በኋላ የሳውዲ አረቢያ መንግስት የሀጃጆችን ደህንነት ለመጠበቅ ይህን ድርጊት ማንም እንዳይደግመው በማሰብ በካዕባ ጣሪያ ላይ ያለው አጥር እንዲነሳ ማድረጉ ነው የተዘገበው። ይህን መሰል ያልተለመደ ድርጊት በመካ ሲፈጸም የመጀመሪያው እንዳልሆነ የተነገረ ሲሆን በተመሳሳይ ባሳለፍነው ዓመትም አንድ የሳውዲ አረቢያ ዜጋ ካዕባ ፊት ለፊት ራሱን ለማቃጠል ሲሞክር በጸጥታ ኃይሎች ከድርጊቱ ሊታቀብ እንደቻለ ዘገባው አስታውሷል። ደቡብ ሱዳን በናይል ወንዝ ላይ የመጀመሪያውን ቋሚ ድልድይ ገነባች። በደቡብ ሱዳን በናይል ወንዝ ላይ የመጀመሪያውን ቋሚ ድልድይ በትላንትናው ዕለት በይፋ መመረቁን ተከትሎ በደስታ የተሞላው የሀገሬው ሕዝብ በድልድዩ ላይ ደስታውን ሲገልጽ ውሏል። በዋና ከተማዋ ጁባ የሚገኘውና 560 ሜትር ርዝመት ያለው የነፃነት ድልድይ የተገነባው ከጃፓን መንግስት በተገኘ እርዳታ ነው ተብሏል። ግንባታው የጀመረው በ2013 ቢሆንም በእርስ በርስ ጦርነት፣ በኮሮና ቫይረስ ወረርሽኝ የተነሳ ግንባታው ሲስተጓጎል ቆይቷል። አስቀድሞ የነበረው ድልድይ ሊንቀሳቀስ የሚችል በተለይ ለእግረኞች ለመሻገር አደገኛ የነበረ ነው ተብሏል። በድልድዩ የምረቃ ስነ ስርዓት የኬንያ ፕሬዝዳንት እጩና የአፍሪካ ህብረት የመሰረተ ልማት ልዑክ ራይላ ኦዲንጋ እንዲሁም የጃፓን ዓለም አቀፍ ትብብር ኤጀንሲ ኃላፊ ታናካ አኪሂዮ ተገኝተዋል። የነፃነት ድልድይ በጃፓንና በደቡብ ሱዳን ህዝቦች መካከል የረጅም ጊዜ ዘላቂ ወዳጅነት ምልክት መሆኑን ፕሬዝደንት ሳልቫኪር በስነ ስርዓቱ ላይ ተናግረዋል። ድልድዩ በጁባ ያለውን የትራፊክ መጨናነቅ ከማቃለሉም በላይ የንግድ እንቅስቃሴውን ለማፋጠን ይረዳል ተብሎ ይጠበቃል። የአፍጋኒስታን መንግስት በዋና ከተማዋ ካቡል የመስጂድ አልአቅሳ ዲዛይን ተመሳሳይነት ያለው መስጂድ ገንብቶ አስመርቋል። የካቡል ማዘጋጃ ቤት እስላማዊና ታሪካዊ ባህላዊ እሴቶችን ለማስከበር በካቡል ካምፓኒ በኢየሩሳሌም ከሚገኘው አልአቅሳ መስጂድ ጋር ተመሳሳይነት ያለው መስጊድና ከአልአቅሳ መስጂድ ጋር ተመሳሳይ ዲዛይን ያላቸው ግንባታዎች ማስገንባቱ ነው ዘገባዎች ያመላከቱት። የካቡል ከንቲባ ማውላዊ አብዱረጂም እስላማዊና ታሪካዊ የሆነውን አልአቅሳ መስጂድ ተመሳሳይ የሆነውን አዲሱን መስጂድ አስመርቀዋል። ማውላዊ በመክፈቻ ስነ ስርዓቱ ላይ ባደረጉት ንግግርም አመራሩ እስላማዊ እሴቶችን፣ ታሪካዊና ባህላዊ እስላማዊ ቅርሶችን ለመጠበቅ በትኩረት እንደሚሰራ ገልጸው አስተዳደሩ ደረጃ በደረጃ የሚተገበሩ በርካታ እቅዶች እንዳሉት ተናግረዋል። እነዚህ ፕሮግራሞችን በካቡል የመጀመሪያውን የአፍጋኒስታንና የኢስላማዊ ባህልን ለመጠበቅና ለማደስ እንዲሁም በካቡል ምስል ላይ አዎንታዊ ለውጥ ለማምጣት መሞከራቸውን እንዲሁም በጅምር ላይ እንዳሉ ተናግረዋል። መስጂዱ ከ2 ወር ባነሰ ጊዜ ውስጥ የተገነባ ሲሆን 17 ሜትር ርዝመትና 9 ሜትር ከፍታም አለው። በአንድ ጊዜ ከ170 በላይ ሰጋጆችን ማስተናገድ እንደሚችል ተነግሯል። ከዲዛይን እና አወቃቀሩ በስተጀርባ ያለው ዓላማ ኢስላማዊ እሴቶችንና ባህላዊ እሴቶችን ማበልጸግ እንደሆነም ታውቋል። ሱዳን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከሰሞኑ ተወስዷል ያሏቸውን የኢትዮጵያ ግዛቶች በተመለከተ ለተወካዮች ምክር ቤት የሰጡትን ማብራሪያ አውግዛለች። የሱዳን የውጭ ጉዳይ ሚኒስትር ማብራሪያውን አውግዞ ባወጣው መግለጫ ካርቱም በአቶ ደመቀ የተሰጠው ማብራሪያ የተሳሳተና ከአሁን ቀደም የተደረጉ ስምምነቶችን የጣሰ ነው ብላለች። በመግለጫው አቶ ደመቀ አልፉሽቃ የተባለውን የሱዳን ግዛት በተመለከተ የሰጡት ማብራሪያ በሀገሪቱ ድንበር ምልክቶችን ለማስቀመጥ በ1902 የተደረገውን ስምምነት፣ የ1903ቱን ፕሮቶኮል እንዲሁም የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በ1972 ባደረጓቸው የማስታወሻ ልውውጦች ኢትዮጵያ የሰጠችውን እውቅና የሚጥስ ነው ብሏል። ማብራሪያው የጥላቻ ንግግሮችንና ውጥረትን በማርገብ ቀጠናውን ማረጋጋት በሚያስፈልግበት በዚህ ወቅት የተሰጠ መሆኑም ነው ሚኒስቴሩ የገለጸው። ሱዳን የጸጥታ ኃይሎቿን በማሰማራት የራሷን ግዛት ዓለም አቀፍ እውቅና ያላቸውን የድንበር ይዞታዎችን የመጠበቅና የመቆጣጠር ሉዓላዊ መብት እንዳላት ለማስገንዘብ እንወዳለንም ብሏል ሚኒስቴሩ። ከሱዳን ጋር ለገጠማት የድንበር ችግር የድርድርና ንግግርን እንደምታስቀድም ከአሁን ቀደም ደጋግማ ስትገልጽ የነበረችው ኢትዮጵያ ጉዳዩ በተቋቋመው የጋራ ኮሚቴ በኩል እልባት እንደሚያገኝ መግለጿ ይታወሳል። አውሮፓና አሜሪካ በፈንጣጣ መሰል ወረርሽኝ መጠቃታቸው ተነግሯል። በአውሮፓና አሜሪካ በተለምዶ የዝንጀሮ በሽታ በሚባል የሚታወቀው ፈንጣጣ ወረርሽኝ መጠቃታቸውን ሮይተርስ ዘግቧል። ይህን ወረርሽኝ እስካሁን በእንግሊዝ፣ ስፔን፣ ፖርቹጋልና አሜሪካ ሰዎችን ያጠቃ ሲሆን በሽታው ለመጀመሪያ ጊዜ የታየው በማዕከላዊና ምዕራብ አፍሪካ በዝንጀሮዎች እንደነበርም ተገልጿል። ይህ በሽታ በአካላዊ ንክኪ የሚተላለፍ ሲሆን በቫይረሱ የተያዘ ሰው 10% የመሞት ዕድል እንዳለው ተገልጿል። ወረርሽኙ ከዚህ በፊት 8 ጊዜ በዓለማችን የተከሰተ ሲሆን አሁን ደግሞ በፖርቹጋል 5 ሰዎች፣ ስፔን የበሽታው ምልክት ያሳዩ 23 ሰዎችን እንደለየች ገልጻለች። በአሜሪካ ደግሞ አንድ ሰው በዚህ ተላላፊ በሽታ የተጠቃ ሰው የተገኘ ሲሆን ከቫይረሱ ተላላፊነት አንጻር ተጨማሪ በሽተኞች ሊኖሩ እንደሚችሉ ተገምቷል። የዝንጀሮ በሽታ ለመጀመሪያ ጊዜ እንደ ጎርጎሮሲያኑ ዘመን አቆጣጠር በ1958 በዝንጀሮ ላይ ነበር የተገኘው። የኮሮና ቫይረስ መስፋፋት እየቀነሰ መምጣቱን ተከትሎ ሰዎች ያለ ገደብ ወደ ፈለጉት ሀገር እየተንቀሳቀሱ መሆኑ ለዚህ በሽታ መሰራጨት ዋነኛው ምክንያት ሳይሆን እንዳልቀረም የእንግሊዝ ተመራማሪዎች ገልጸዋል። ከሩሲያ፣ ዩክሬን እንዲሁም ከቤላሩስ የሚላኩ እንደ ምግብና ማዳበሪያ ያሉ ግብዓቶች ዓለም አቀፉ ማህበረሰብ የከፋና የማያቆም የምግብ ቀውስ መመልከት የማይፈልግ ከሆነ በዓለም አቀፍ ገበያ ላይ እንዲሸጥ ሊፈቀድ ይገባል ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ተናግረዋል። እዚህ ላይ ግልጽ መሆን ያለበት ጉዳይ ለምግብ ቀውስ ከዩክሬን የሚላኩ የምግብ ግብዓቶች እንዲሁም ከሩሲያና ቤላሩስ የሚላኩ የምግብና የማዳበሪያ ግብዓቶች በገበያው ላይ ከመፈቀዳቸው ውጪ ሌላ አስተማማኝ የሆነ መፍትሄ የለም ሲሉ አጽንኦት ሰጥተው ተናግረዋል። አሁን ላለው የምግብ ቀውስ ምክንያት ከመሆን በተጨማሪ የሩሲያ ወታደራዊ ጥቃት፣ የአየር ንብረት ለውጥ፣ ኮሮና የምግብ ቀውሱን እየጎዱ የነበሩ ጉዳዮችን የበለጠ እንዲባባሱ አድርጓቸዋል ብለዋል ዋና ጸሐፊው። ሩሲያ፣ ዩክሬን እንዲሁም ቤላሩስ የምግብና ማዳበሪያ ግብዓቶች ዋና አምራች መሆናቸውን የተናገሩት ዋና ጸሐፊው ይህን አለመቀበል አንችልም ሲሉ መናገራቸውን አርቲ ኒውስ ዘግቧል። ክቡራትና ክቡራን ተመልካቾቻችን የቢላል ቲቪ መረጃ በዚህ ይጠናቀቃል። ከቀሪ ዝግጅቶቻችን ጋር መልካም